والسلام على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته። እሺ፣ ያው ስለረፈደ አውፉ በሉኝ። እንግዲህ አልነበርኩም፣ ሻሸመኔ ነበርኩኝ። ያው እስክመጣ ረፈደብኝ ነው። ስለዚህ ያው ዑዝር ነው። ሐዲሱ ጅብሪል ላይ ነው ያለነው። ሐዲሱ ጅብሪል ላይ ረሱል عليه الصلاة والسلام ኢስላምን ሲያብራሩ የመጀመሪያው لا إله إلا الله ነው። ሁለተኛው لا إله إلا الله محمد رسول الله ነው። ሁለተኛው وتقيم الصلاة ሰላትን ልታቋቁም ነው ብለውት ነበር። ባለፈው እዚህ ላይ ነው ያቆምነው። ቀጥሎ ከዛ وتؤتي الزكاة ነው ያሉት። ዘካን ተገቢ ለሆነ ሰው ልትሰጥ ነው። وتؤتي الزكاة ዘካን ተገቢ ለሆነ ሰው ልትሰጥ ነው ማለት አገኛችሁት ቦታውን? تؤتي بمعنى تعطي ማለት ነው። ልትሰጥ ማለት ነው፣ ልትለግስ ማለት ነው። በነገራችን ላይ ባለፈው ሰላት ላይ وتقيم الصلاة የሚለው ውስጥ ሰላቱል ጀናዛ ይገባል ወይስ አይገባም የሚል ጥያቄ ተነስቶ መልስ ተሰጥቶታል እዛው ኪታባችሁ ላይ ማለት ነው። እና ሐዲስ ውስጥ አይገባም ነው። ነገር ግን በጥቅል ንግግር ግን የረሱል عليه الصلاة والسلام መልእክት እንደሚያስተምረው ሰላት ተብሏል። ሰላቱል ጀናዛ ወይም ሰላት በማዕና ዱዓ ነው። ስለዚህ ሰላት ማለት ዱዓ ማለት ነው። ለጀናዛ የሚደረገው ሰላት ማለት ነው። የተለየ የሚሆንባቸው ሁኔታዎች አሉ፣ የሚመሳሰልበት ሁኔታ አለ። ምክንያቱም ሰላት እንዴት እንለዋለን? ሰላት አይደለም፣ ሩኩ የለውም፣ ሱጁድ የለውም። የሚያመሳስለው ነገር ቢኖርም ከሰላት ጋር ሩኩ የለውም፣ ሱጁድ የለውም። ተስሊሙም አንድ ነው። ሁለቴ አይደለም አሰላሙ አለይኩም ወራህመቱላህ የምንለው አንዴ ነው። በአንድ ተስሊም ነው የምናበቃው። አንዴ አሰላሙ አለይኩም ወራህመቱላህ ካልን ይበቃል። ስለዚህ ይሄ እዚህ ውስጥ አይገባም። ብቻ ሰላት ተብሎ ይጠራል። ሰላት ቢመዕና ዱዓ ማለት ነው። ከዚህም ጋር ተያይዞ ነው ቀብር ላይ ረሱል ዓለይሂ ሰላቱ ወሰላም አንዲት መስጂድ የምታጸዳ ሴት ነበረችና መሞቷ አላወቁም። ቆይተው ነው መሞቷን ያወቁትና ከዛም በኋላ ሲነገራቸው እንዴት አልነገራችሁኝም ብለው ቀብሯ ጋር ሄዱና ፈሰላ ዐለይሃ ይላሉ። ፈሰላ ዐለይሃ ማለት ምን ማለት ነው? ሰገደባት ነው? አይ ዱዓ አረጉባት ነው። ሸኹል አልባኒ አሕካሙል ጀናኢዝ ወቢደዒሃ የሚለው ኪታባቸው ላይ ይሄ ዱዓ አረጉባት እንጂ ሰገዱባት ማለት አይደለም። ስለዚህ ቀብር ላይ ሰላት የለም። ምክንያቱም ሰላት ቢመዕና ዱዓ ስለሆነ ማለት ነው። እናም ረሱል ዓለይሂ ሰላቱ ወሰላም እንደሰገዱባት የሚያሳይ ነገር የለም። እሳቸው ራሳቸው ቀብር ላይ አትስገዱ እያሉ፣ ስለዚህ ቀብር ላይ አይሰገድም። ሰላቱል ጀናዛ ዱዓ ማለት እንጂ ሰላት ማለት አይደለም ነው። እሺ፣ አላ ኩሊ ሐሊን የሰላት ጉዳይ እንግዲህ በዚህ የሚያበቃ አይደለም። ስለ ሰላት መማር አለብን። በተለይ ስለ ሰላት ሲባል ምንድነው መማር ያለብን ከተባለ ስለ ሲፈቱ ሰላት ነብይ ሰለላሁ የነብዩ ሰላት ባህሪ መማር አለብን። ያው በትክክል ረሱል ዓለይሂ ሰላቱ ወሰላም እንዴት ነበር የሚሰግዱት የሚለውን መማር አለብን። በዚህ ላይ በተለይ ኪታቦች አሉ። ሲፈቱ ሰላት የሼክ ኢብኑ ዑሰይሚን አለ፣ ሲፈቱ ሰላት የሼክ አልባኒ አለ፣ ሲፈቱ ሰላት ነብይ ሰለላሁ ዐለይሂ ወሰለም ሚነ ተክቢረቲ ኢለ ተስሊም ከአነከ ተራሃ ይላል። የሰላት ሁኔታ የረሱል ዓለይሂ ሰላቱ ወሰላም አሰጋገድ ከተክቢራ እስከ ተስሊም ድረስ ልክ እንደምታያት አድርጌ አቅርቤያለሁ ይላሉ ሸኹል አልባኒ ሲፈቱ ሰላት የሚለው ኪታባቸው ላይ ማለት ነው። ስለዚህም ረሱልም ዓለይሂ ሰላቱ ወሰላም እንደው ባጭሩ ያሉት ሰሉ ከማ ረአይቱሙኒ ኡሰሊ ነው። በቃ እኔ ስሰግድ እንዳያችሁ ስገዱ ነው ያሉት። ሰላታችን የዘልማድ መሆን የለበትም። አሰጋገዳችን ውርስ መሆን የለበትም። ከሆኑ ሰዎች ያየነው ማለት ነው። አሰጋገዳችን በትክክል የመልእክተኛው አሰጋገድ መሆን አለመሆኑን ማወቅ አለብን። ምን ያደርጉ ነበር እዚህ ቦታ ላይ መልእክተኛው? ምን እንዴት ነበር የሚሰግዱት? ምን ነበር ከዚህ እዚህ ቦታ ላይ የሚሉት? ሰላት ላይ ምን ያደርጉ ነበር? ይሄንን በትክክል ሲፈቱን መማር አለብን። በመዝሀብ አይደለም። አሁንም ቅድም ያልኳችሁ ኪታብ ላይ እንደው ቦታ እና ጊዜ አግኝተን ቢቀራ እጅግ በጣም አስፈላጊና በጣም ጥሩ ኪታብ ነበር። ሰዎች መዝሀብ ላይ ተንጠልጥለው መዝኛ መዝሀብ እንዲህ ስለሚል እንዲህ ነው የምንለው በቃ ተለምዷል። አንዳንድ ነገር ልምድ ሆኖ ቁጭ ይላል። የሰላት ጉዳይ ሐዲስ የለው አሰር የለው። አንዳንዶች ደግሞ ሐዲስ ያለውንም ነገር ኢንካር ያደርጋሉ መዝሀባቸው ጋር ስለማይስማማ ማለት ነው። ይሄ እንዳይሆን የረሱልን عليه الصلاة والسلام አሰጋገድ ማወቅ አለብን ነው። እሺ፣ ሌላው ዘካ ነው። وتؤتي الزكاة ይላል። ዘካን ልትሰጥ ነው። ይሄም የአቂዳ ትምህርት ስለሆነ تؤتي بمعنى تعطي ማለት ነው፣ ትሰጣለህ ነው። والزكاة ዘካ ማለት هي المال الواجب ግዴታ የሆነ ገንዘብ ነው። في الأموال الزكوية ይሄ ግዴታ የሆነ የሚሰጥ ገንዘብ ነው።
ግን ዘከውያ በሆኑ ንብረቶች ላይ፣ في الأموال الزكوية ዘካ የሚወጣባቸው በሆኑ ንብረቶች ላይ ማለት ነው። ዘከውያ የሆኑ አምዋሎች በተለይ በአራት ይከፍሏቸዋል ዑለማዎች ዘካ የሚወጣባቸው። አንደኛው ነቅደይን፣ ሁለቱ መገበያያዎች ብርና ወርቅ ማለት ነው። ብርና ወርቅ በሌሉ ጊዜ ደግሞ ብርና ወርቅን ተክቶ የሚሰራ አሁን እንዳለነው ጥሬ ደረቅ ብር ማለት ነው። የወረቀቱ ብር ሁለቱን ተክቶ ነው የሚሰራው። ድሮ መገበያዎቹ ወርቅና ብር ነበሩ። አንደኛው ቡድን ይሄ ነው። ሁለተኛው عروض التجارة ለንግድ የሚቀርብ ለንግድ የተዘጋጀ ሸቀጥ፣ ሊሸጥ የተዘጋጀ ሸቀጥ ማለት እዚህ ላይ ሸቀጡን እንዴት ነው የሚተምነው የሚለው የሸቀጡን ዋጋ የሚያወጣው ሲለካ ዑለሞች የተወሰኑት በሚሸጥበት ዋጋ ብለዋል፣ የተወሰኑት በሚገዛበት ዋጋ ብለዋል። ብዙዎቹ በሚሸጥበት ዋጋ ነው ያሉት። ልብ በሉ፣ በሚሸጥበት ዋጋ ይተምንና እኔም ከመረጃ አንጻር ይሆናል ብዬ ማምነው በሚሸጥበት ዋጋ የሚለው ነው። ሁለቱም ቀውል ግን አለ። ይኸው ለንግድ የተዘጋጀ ሸቀጥ ማለት ሸቀጡ ሊነገድበት ነው፣ የሚሸጥ ነው። ወቅቱ ሲደርስ ይሸጣል። እሱን ይደምረዋል። ገንዘብ ካለው ከገንዘቡ ጋር አብሮ ይደምረውና እንደ ብር ተቆጥሮ ዘካ ይወጣበታል ማለት ነው። ምክንያቱም ይሄ ሰውየው መልሶ ለሸጠው ለገዛው ሰው መልሶ ሊሸጠው አይደለም ወይም ሊመልሰው አይደለም። ዞሮ ዞሮ ብሩ የሚገባው እዚህ ሰውየው ጋር በሚሸጥበት ዋጋ ነው። ሊሆን የሚችለው ምናልባት ዋጋ ቀንሼ ብሸጥስ ነው። ከዚህ አንጻር ነው። አይ አይደለም፣ በገዛበት ዋጋ ከሆነ ደግሞ የሚሸጠው ብር አለ፣ ሲሸጥ የሚያገኘው ብርስ። ስለዚህ ከዛች ገንዘብ ዘካ ማውጣት እያለበት ያላወጣበት ንብረት ሊኖረው ነው ማለት ነው ሰውየው። ለሱም ከጥንቃቄ አንጻር የሚወጣበትን የሚሸጥበትን ገምቶ ቢያወጣ የተሻለ ነው። ለምን የሰው የምስኪኖችን ሀቅ እንዳይበላ ማለት ነው። ባይሆን ሌላው የሚወጣው ዘካ የሚወጣባቸው ንብረቶች عروض التجارة ሲባል ለምሳሌ ቤት የሚያከራይ ሰው ከሚያከራየው ቤት አይደለም የሚያወጣው፣ ከኪራዩ ከሚያገኘው ገንዘብ ነው። መኪና ያለው ሰው ከመኪናው ከሚሰበሰበው ንብረት ነው። መሬት የሚነግድ ሰው፣ ልብ በሉ፣ መሬት የሚነግድ ሰው የገዛው መሬት ለንግድ ብሎ ከሆነ በቃ ልሸጠው ነው ለንግድ ነው የገዛሁት ብሎ ከሆነ ያ መሬት ተገምቶ ልክ እንደ ሸቀጥ ዕቃ ነው የሚቆጠረው። ከዛ መሬት ላይ የሚሸጥበት ዋጋ ላይ አንድ አርባኛ ያወጣል ማለት ነው። በቃ የሚሸጠው አንድ አርባኛ ያወጣል ወይም 0.2% 0.25% ያወጣል ማለት ነው። ነገር ግን የገዛው ቦታውን ሊሸጠውም ላይሸጠውም ይችላል፣ ወይ ደግሞ ለንግድም ሊኖርበትም እችላለሁ ብሎ ይሆናል የሚገዛው በዚህ ሀል፣ ወይም ደግሞ በቃ እኖርበታለሁ ሰፈሩ ጥሩ ነው ለመኖሪያ ብሎ ሊኖርበት አስቦ ይገዛውና ሊሸጠው ይችላል። ይሄኔ ከሸጠው በገንዘቡ ነው የሚያወጣው። ከዛ ውጪ ካልሸጠው ከዚህ መሬት ላይ ዘካ አውጣ አይባልም። መጀመሪያ ለንግድ አይደለምና የገዛው በቃ ወደፊት ሊሸጠው ይችላል። ከዚህ በኋላ ለንግድ አይደለም ብለሃልና ወደፊት እንዳትሸጠው አለበለዚያ ዘካ አውጣበትም ብለን አናጨናንቀውም። ሊሸጠው ይችላል። ከአሰበ ግን በግልጽ የንግድ ከሆነ አላህ ያውቃል ውስጣችንን አውጥተን አስበን ማውጣት መቻል አለብን። አለበለዚያ የምስኪን ንብረት የሚሆነው የምስኪን ንብረት ነው የሚሆነው ማለት ነው። ሌላው ሶስተኛው ገንዘብ ንብረት የሚወጣ ዘካ የሚወጣባቸው እነኚህ የቤት እንስሳት ናቸው። የቤት እንስሳት ለዘካ ከደረሱ ይወጣባቸዋል። የቤት እንስሳት ያሉ ሰው። አራተኛው የመሬት የምታበቅለው አዝዕርት ወይም ደግሞ ቀለቦች፣ ቀለብ የሚሆኑ አዝዕርት። ቀለብ የሚሆኑ አዝዕርት ማለት እንደነ ድንች እንደነ ቲማቲም ያሉት አይደሉም። በራሳቸው ቁት የሚሆኑ መቆየት የሚችሉ ለምሳሌ ገብስ፣ ስንዴ ይቆያሉ አይደል? እነ ቲማቲም እነ ጎመን የሚቆዩ ቀለቦች አይደሉም። ግልጽ ነው አይደል? የሚቆዩ ቀለቦች አይደሉም። እነኚህ ከመሬት የሚወጡ ዘካ አለባቸው። እነዚህ የዘካ አይነቶች ናቸው። በተለይ ከገንዘብ ያለው የሚገርማችሁ የለም ዛሬ ላይ ከወረቀቱ ብር ዘካ የለም ብለው የሚሞግቱ ሰዎች አሉ። በወረቀት ብር ሪባ የለም የሚሉ ሰዎች አሉ። ምክንያቱም ረሱል ዓለይሂ ሰላቱ ሰላም ዘመን የነበረው ወርቅና ብር ነው። አሁን ደግሞ እነኚህ እኮ ወርቅና ብርን ተክተው እየሰሩ ነው ያሉት። ይህ ሰዎችን እንዳያሳስቱ እነኚህ ሰዎች። እሺ ፈዩዕጢ አልኢንሳኑ፣ ስለዚህ ሰው ይሰጣል፣ ዘካን ይሰጣል። ዘካ የወጀበበት ሰው ሙስተሂቅሃ ለሚገባት ሰው ተዓቡደን ሊላሂ ሲሰጥ ስጦታ ነው ብሎ አይደለም። انتبهوا إنما الأعمال بالنيات ብለን ቀርተናል። ዘካ የሚሰጥ ሰው ዘካውን ስትሰጥ አንተ የራስህ ስጦታ እንደሆነ ለሰውየው ትርፍ ነገር እንዳረክለት ዘና ብለህ ምናምን አይደለም። ይሄንን የምትሰጠው ተዓቡደን ሊላህ የአላህን ትእዛዝ ለማክበር ብለህ ነው። አለበለዚያ إنما الأعمال بالنيات ዘካ ነይተህ ነው መስጠት ያለብን። ግዴታ የሆነብኝ ገንዘብ ነው የሰውየው የምስኪኖቹ ሐቅ ነው ብለህ ለዚህ አይነት ንያ መሰጠት አለበት። ኢነመል አዕማሉ ቢንያት፣ ይሄ ንያ እንዳይረሳ። ከዚያ በተጨማሪ ሌሎች ተጨማሪ ንያዎች ካሉ ንያን ማፋፋት ይቻላል ብለናል አይደል? ዝምድና ለመቀጠል፣ ወዳጅነትን ለማብዛት፣ ከምስኪኖች ጋር ያለህን ቀረቤታ ለመጨመር፣ ወደ ዲን ሰዎችን ለማቅረብ አይደል? ሙስሊሞችን እንዲረዱ ለማድረግ፣ ሱና ላይ እንዲጠነክሩ ለማድረግ ይሄን ተነይትበታል ይቻላል። አላህ ስለተናገረ እዚህ ላይ ማለት ነው። መንገደኞችን ለመርዳት ብለህ ልታደርገው ልትጨምርበት ትችላለህ ነገሩን ማለት ነው። ንያህን ልታፋፋ ትችላለህ። ነገር ግን ግዴታነቱን እንዳትረሳ ነው። ورجاء لثوابه አጅርም ፈልጎ ነው መሆን ያለበት። مثال ذلك የዚህ ምሳሌ አሉ الدرهم والدينار ዲርሃምና ዲናር ብርቅና ብርና ወርቅና ብር ናቸው። فيهما زكاة በእነሱ ለምሳሌ ዘካ አለባቸው። وهي በእነሱ ያለው ዘካ ምንድነው ካላችሁ ربع العشر ነው። ربع العشر ማለት ምን ማለት ነው? أي تأخذ ربع العشر አንድ አርባኛውን ማለት ነው። አንድ አርባኛውን ማለት ነው። ባጭሩ አንድ አርባኛውን ትይዛለህ። وهو واحد من 40 እሱ አንዱ ነው ከአርባዎቹ። ገንዘብህ ለአርባ ቦታ ቢካፈል አንዷ ክፍል ማለት ባጭሩ ገንዘብህን ለስንት ታካፍለዋለህ? ለአርባ ታካፍለዋለህ። ለአርባ ታካፍለውና የደረሰውን ውጤት ታመጣለህ ማለት ነው። በቃ ያለህን ንብረት ለአርባ ታካፍለዋለህ፣ ውጤቷ ዘካ ነች ማለት ነው። ወቱዕጢህ አልሙስተሒቃ ተገቢውን ሰው ትሰጠዋለህ አንድ አመት ከዞረበት ማለት ነው። እና ኒሳብ ከደረሰ፣ ኒሳብ ማለት ዘካ ሊወጣበት የሚችል ትንሹ ገንዘብ ኒሳብ ይባላል። ያን ከደረሰ وقد بين الله عز وجل ለማን እንደሚሰጥ አላህ በእርግጥ ተናግሯል። أهل الزكاة የዘካ ሰዎችን في سورة التوبة ሱረቱ ተውባ ላይ አላህ ተናግሯል። أنهم ثمانية እነሱ ስምንት ናቸው። ثمانية أصناف ስምንት አይነቶች ናቸው። فقال عز وجل ዘካ የምንሰጣቸው ለነኚህ ነው። انتبهوا ለዘመድ ወይም ለምናምን አይደለም። ስምንት ናቸው። ለማይገባው ሰው መስጠትም የማይገባውን አካል መርዳት ነው፣ ማገዝ ነው። ስለዚህ የሰደቃን ዓላማ የዘካን ዓላማ አያሳካም። አላህ ይላል إنما الصدقات للفقراء ሰደቃ ማለት بمعنى ዘካ ነው። ግዴታ የሆነው ሰደቃ ለፉቀራዎች ነው አለ፣ ለምስኪኖች። ፉቀራ የሚባሉት እነዚህ ከምስኪን ይለያሉ። ፉቀራ ማለት ምንም የሌላቸው ማለት ነው። ምንም የሌላቸው ማለት ነው። ምስኪን ደግሞ ማለት የሚያብቃቃቸው የሌላቸው ማለት ነው ይላሉ። በዚህ ይለዩዋቸዋል። ፉቀራ ማለት ምንም የሌላቸው ሲሆኑ ምስኪን ደግሞ ምንም የሚያብቃቃቸው የሌላቸው الذين أسكنهم الفقر ይቀራረባሉ። ፉቀራዎች የባሱ ናቸው። ፉቀራዎች የባሱ ናቸው ከምስኪኖች። ድሆች ማለት ይሆን ይችላል። ድሆች ናቸው። ለዛ ነው ድሆ ሁለቱም ድሃ ነው የሚባለው። ድሃ ማለት ድሃ የትኛው ነው? ሁሉም ሰው ድሃ ነው። ድሃ ከተባለ ሁሉም አላህ Subhanahu Wa Ta'ala እናንተ አንቱሙል ፉቀራ ብሏል። እናንተ ድሆች ናችሁ ብሏል። ሁላችሁም ድሆች ነው። ሁላችንም ከጃይ ነን ማለት ነው። እነኚህ ሰዎች ፉቀራ የተባሉት ምንም የላቸውም፣ ጭራሽ ምንም የሌላቸው ማለት ነው። ምስኪንስ የሚያብቃቃቸው የሌላቸው አላቸው፣ ግን በቂ ነገር የላቸውም ማለት ነው። ተግባብተናል። የማያብቃቃቸው የሌላቸው ማለት በቂ ነገር የላቸው ማለት ነው። ወልመሳኪን ማለት መሳኪኖች ናቸው። ወልዓሚሊና ዐለይሃ ሌላው ዘካ የሚሰጣቸው ዓሚሊና ዐለይሃ ዘካ ሰብሳቢዎች፣ ዘካን ከሰው እየሰበሰቡ እየመዘገቡ ዘካ የሚገባቸውን ሰዎች የሚሰጡ ሰዎች፣ አሚሩ የሚሾማቸው ሰዎች፣ ሰራተኞቹ የዘካ ሰራተኞች ዘካ ይገባቸዋል። ደሞዛቸው ከየት ነው የሚከፈለው? ከዘካው ላይ ነው ማለት ነው። ዘካ ከተሰበሰበው ላይ የነሱ አንድ ድርሻ አላቸው። ወልዓሚሊና ዐለይሃ ይላል አላህ Subhanahu Wa Ta'ala። ወልሙአለፈቲ ቁሉቡሁም ልባቸውም የሚላመዱ ወይም ልባቸውም መላመድ ያለባቸው ሰዎች ማለት ነው። ልባቸው መላመድ ያለበት እነዚህ ሰዎች እነማን ናቸው ይላሉ? አንድም ካፍሮች ናቸው፣ መስለም የሚከጀልላቸው ሊሰልሙ ተብሎ የሚታሰብ በጣም የቀረቡ ከሆኑ ዘካ ይሰጣቸዋል። ኩፍር ላይ ያሉ ነው። ግልጽ ነው አይደል? ከዛም የቀረቡ ናቸው። ሌሎቹ ደግሞ ሰልመዋል፣ ነገር ግን እስልምናቸው ላይ አልጸኑም። ወይም መጀመሪያ ሙስሊሞች ናቸው፣ በእስልምና ደካሞች ናቸው። በገንዘብ የተነሳ ከዲናቸው እየሸሹ እየራቁ መሆኑ ይታወቃል። ስለዚህ እነዚህ ሰዎች ደገፍ ይደረጋሉ። ግልጽ ነው አይደል? እነኚህ ለምን ቅድም ለዛ ነው ሰዎችን ለመርዳት ሙስሊሞችን ለማገዝ ብለህ ማሰብ ማለት ይሄ ነው። ዲናቸው ላይ ጠንከር እንዲሉ ታደርጋቸዋለህ። ምክንያቱም አንዳንዴ ፈቅር አደገኛ ነው። ድህነት ረሱል عليه الصلاة والسلام كاد الفقر أن يكون كفرا ብሏል። ድህነት አንዳንዴ በጣም ኩፍር ሊሆን ይቀርባል ይላሉ። ሰውየው በጣም ሲደህይ ለኩፍር ይቃረባል። አስቸጋሪ ነው። ድህነት በጣም ከባድ ነው።
ረሱል ዓለይሂ ሰላቱ ወሰላም አላህን ከሶስት ነገር ጠብቀኝ ይሉት ነበረ ሁሌ። እንደውም ጧት ጧት የሚያደርጉት ዱዓ ነበር። اللهم إني أعوذ بك من عذاب جهنم ومن عذاب القبر ومن الفقر ይሉ ነበር። አላህን ጠብቀኝ ከቀብር ቅጣት፣ ከጀሃነምም ቅጣት፣ ከድህነትም ይሉ ነበር። ድህነት ሊቀርብ ይችላል ኩፍር ሊሆን ማለት ነው። ድህነት አንዳንዴ ሰዎችን ወደ ክህደት ሊያስጥል ወይም ደግሞ ወደ አልሆነ መንገድ ሊያስገባ ይችላል። ስለዚህ እነኚህ ሰዎች ወደዚህ መለስ እንዲሉ ቀልባቸውን መመለሻ ይሆናል። ሌሎቹ ሰዎች ሙስሊሞችን ሊረዱ ይችላሉ፣ ኢስላምን ሊያግዙ ይችላሉ የሚባሉ ሰዎች ካሉ ምስኪን ሆነው ይሄ ማበረታቻ እንዲሆናቸው ይሰጣል ይላሉ። ሸኽ ሰዕዲ ተፍሲራቸው ላይ ጠቅሰውታል። ሶስቱን አሁን ያልኳችሁ ኩፍር ላይ ያሉ እንዲሰልሙ፣ የሰለሙ ጠንከር እንዲሉ፣ ወይም ደግሞ መጀመሪያም እስልምና ውስጥ አሉ ዳዕፍ አለባቸው በርታ በርታ እንዲሉ በድህነት የሚታወቁ ከሆኑ። እናም ምን አልኳችሁ? ሶስተኛ
ሙስሊሞች ይረዳሉ፣
ሙስሊሞችን እና ኢስላምን የሚረዱ መሆኑ እንዲያግዙ አስፈላጊ የሆነ ድጋፍ ያስፈልጋቸዋል ከተባለ ይደረግላቸዋል። እነዚህን ሙአለፋ ቁሉቡሁም ይሏቸዋል። ወፊ ሪቃቢ እንደዚሁም ሪቃብ ለጫንቃ ባለቤቶች ማለት ነው። በሰው ጫንቃ ውስጥ ያሉ ራሳቸውን ነፃ ሊያወጡበት የሚችሉ ከሆነ ነፃ ራሳቸውን ነፃ ሊያወጡበት ይሰጣቸዋል ዘካው። ራሳቸውን ነፃ ሊያወጡበት ገንዘብ የለኝም እኔ ባሪያ ነኝ ተገዝቻለሁ፣ ስለዚህ ነፃ ለመውጣት ገንዘቤን ሰጥቼ ነፃ እንደወጣ ስጡኝ ካለ ዘካ ይገባዋል፣ ሰውየው ይሰጠዋል ማለት ነው፣ ለባሮች ማለት ነው። ወልጋሪሚነ ጋሪሞች ማለት ብዙ ተብሏል፣ እዳ ያለባቸው ማለት ነው። እዳ ያለባቸው ማለት ነው። ወይም ደግሞ እርስ በራሳቸው በገንዘብ የተነሳ ብዙ ደረጃ የደረሱ ሰዎች ይኖራሉ። ይህንን የነሱን ጉዳይ ለመፍታት ምን ሊሰጥ ይችላል? ዘካ ሊሰጥ ይችላል፣ ጉዳያቸውን ለመፍታት። ግልጽ ነው። ተጣልተው ሊሆን ይችላል። አንድ አበዳሪ አለ፣ ሌላ ተበዳሪ አለ። ወይም አንድ ሰው በዱቤ የሆነ ነገር ወስዷል፣ ሌላኛው አልከፈለም፣ ዱቤ የተወሰደበት አካል ማለት። ስለዚህ እነዚህ ሰዎች መሃል ያለውን ችግር ለመፍታት ወይም ተበዳሪን ለመገላገል ማለት ነው ዘካ ይሰጠዋል፣ ይገባዋል። ብድር ካለበት እዳ እንዳለበት ከታወቀ መክፈል የማይችለው እዳ ካለበት ይሰጠዋል። ወፊ ሰቢልላህ በአላህ መንገድ ላይ ያሉ እነዚህ ጉዛቶች ናቸው። እነዚህ የሚዘምቱ የአላህን መንገድ የአላህን ዲን ላኢላሃ ኢለላህን የበላይ ለማድረግ እየተዋጉ ላሉ ፊ ሰቢልላህ ላሉ ሰዎችም ዘካ ይሰጣል። ወብኒ ሰቢሊ ለመንገደኞች ይሰጣል። መንገደኞች ኢዛ ኢንቀጠዐ ቢሂሙ አልሂባል በእነሱ መንገድ ከተቋረጠባቸው ማለትም መንገደኞች ሲባል ሁሉም መንገደኛ ዘካ አይሰጠው። ኢንተርቪው መንገደኛ ነኝ እኔ ከሌላ ሀገር ነው የመጣሁት፣ ስለዚህ ፊ ሰቢልላህ ላይ ነኝ፣ ምንድነው እብን ሰቢል ነኝ፣ መንገደኛ ነኝ ዘካ ስጡኝ ስላለ አይደለም። መንገደኛ ሆኖ የመንገድ መሄጃው ላለቀበት ሰው ማለት እንጂ ዝም ብሎ መንገደኛ የሆነ ሰው ወይም ደግሞ መንገድ የሚያበዛ ሰው ነጋዴም ሆኖ ዘካ አይገባውም። ሰው ለንግድ ሊመላለስ ይችላል አይደል? መንገደኛ በቃ እንደ እብኑ ሰቢል የሚባል ሰው አለ፣ የመንገድ ልጅ ማለት ነው። ከመንገድ ስለማይላቀቅ መንገድ ስለሚያበዛ ይሄ ማለት አይደለም። መንገድ የተቋረጠባቸው ከሆኑ ልብ በሉ፣ መንገድ መሄጃ አተናል፣ ትራንስፖርት የለንም ምናምን እያሉ የሚለምኑ ሰዎች አሉ። በትክክል እነሱ መሆናቸው ከታወቀ ዘካ ይገባቸዋል። ዘካ ሰጪው አካል ሊሰጣቸው ይገባል። እኔ አላውቀውም፣ መጀመሪያ አልነገረኝም፣ ድሮ አልተመዘገበም፣ እንደዛ አይደለም። መጀመሪያ ሰውየው ገንዘቡ የዘካው ገንዘብ ካለና ይሄ ሰው ካጋጠመ ትሰጠዋለህ። በቃ ማን ያለው? አላህ ነው ያለው። ፊ ሰቢልላህ ላይ መሆኑ ከታወቀ ምናልባት የሚያጠራጥር ነገር ሌሎች ቀሪናዎች ትክክለኛ የምናውቀው ካለ እንጠራጠራለን። አይደል? መጠራጠር አለ። ልብ በሉ፣ ሸሪዓ ላይ መጠራጠር የለ እንዳይመስል፣ መጠራጠር አለ። ረሱል ዓለይሂ ሰላቱ ወሰለም ኢያኩም ወዘነ አደራችሁን ጥርጣሬን ያሉት ምን ማለት ነው? ኢያኩም ተሕቂቀ ዘን ማለት ነው። አደራችሁን ጥርጣሬን እርግጠኛ አትሁኑበት ነው። ጥርጣሬን እርግጠኛ ለመሆን አትውሰዱት እንጂ የሚያጠራጥር ነገር ካለ ሰውየው መንገደኛ አይደለም አውቆ ነው፣ ወይም ደግሞ ሌሎች ነገሮች ተመሳሳይ ካሉ የምናውቅበት እንቆጠባለን። አላህ ወፊ እንደዚህ ለነኚህ ስጡ አለና ምን አለ? ፈሪደተን ሚነላህ ግዴታ ሲሆን ለአላህ ከአላህ የሆነ ግዴታ ነው። ይሄንን ዘካ ሰውየው የሚሰጠው አዝኖ አይደለም፣ የአላህ Subhanahu Wa Ta'ala ግዴታ ነው። የሰጠህ አላህ ነው፣ ስጥ ያለህም አላህ ነው። ለዛውም ስጥ ያለህ እኮ ትንሽ ነው። የሰው ልጅ ስስታም ነው ይላል አላህ Subhanahu Wa Ta'ala። ወኹል ወንድነው አላህ Subhanahu Wa Ta'ala ወኡህዲረት الانفس الشح ይላል። ነፍስ በባህሪዋ ስስታም ነች እንጂ አስቡት እስቲ አላህ Subhanahu Wa Ta'ala ስጡ የሚለን ከሰጠን ንብረት ላይ ነው። እሱ ራሱ ሰጥቶን ስጡ ነው ያለን አይደል? ስጡ ያለን ደግሞ ከሰጠኋችሁ ነው። ወአንፊቁ ሚማ ረዘቅናኩም ከሰጠናችሁ ስጡ ነው ያለው። ደግሞ አላህ ሰጥቶም ከዛ በኋላ ስጡም ሲል ሁሉንም አይደለም፣ ከሰጠኋችሁ ውስጥ የተወሰነውን አለ። እንደው ግዴታው 2.5% ወይ ደግሞ አንድ አርባኛ ነው። አንድ አርባኛ ነው። ለአርባ አካፍለ አንዷን እጅ ስጥ አለ አላህ። ትንሽ ነው። ደግሞ እኮ የሰጠህ እሱ ነው መጀመሪያ። ከዛም ከሰጠህም ትንሹን አለ። ይኸው እንግዲህ ከዛም ደግሞ አላህ Subhanahu Wa Ta'ala ትንሹን ስጡ ብቻ ሳይሆን ያለው ብድር ነው ያለው። አላህ አበድሩኝ ያለው ወአቅሪዱ ላህ ቀርደን ሐሰና ይላል። አላህን መልካም ብድርን አበድሩት አለ። ሰጥቶ ከሰጠኋችሁ ትንሽ ስጡ ብሎ እንደገና አበድሩኝ አለ አላህ። እዛውም ደግሞ ብድሩን ራሱን አይደለም አላህ የሚመልሰው፣ ዩዳዒፉሁ ለኩም እጥፍ ድርብ አድርጌ ከፍላችኋለሁ አለ። እጥፍ ድርብ አድርጎ ይከፍላል። እንዲህ ሆኖ ሰዎች ዘካ ይከለክላሉ። እንዲህ ሆኖ ዘካ ይከለክላሉ። ስለዚህ እነኚህ ሰዎች ናቸው አላህ Subhanahu Wa Ta'ala የቂያማ ቀን በገንዘባቸው በሰበሰቡት ባከማቹት ንብረት ከባድ የሆነ ለየት ያለ ቅጣት ይቀጣቸዋል። ገንዘባቸው ሁሉ ራሱ ይቀጣቸዋል። ከብት ያላቸው በከብታቸው፣ ገንዘብ ወርቅ ያከማቹ የነበሩ ወርቁ ዘንዶና አዞ መስሎ እየተጠመጠመ ይነድፋቸዋል፣ ያሰቃያቸዋል። ይሄ ስታከማቹት የነበረው ገንዘባችሁ ነው ይባላሉ። የቂያማ ቀን እነኚህ እንዲህ አይነት ቅጣት የሚቀጡ ሰዎች ማንም ያውቃቸዋል። እነኚህ ዘካ ከልካዮች ናቸው ይባላል። አረ እንዴ አላህ Subhanahu Wa Ta'ala አዎ ሙጅሪሞች የቂያማ ቀን ምልክት አላቸው። يعرف المجرمون بسيماهم ይላል አላህ። ሙጅሪሞች በምልክታቸው ይታወቃሉ። አሁን ዘካ ከልካዮች ምልክት አላቸው። ሪባ በላተኞች ምልክት አላቸው። ዱንያ ላይ ኩሮች ምልክት አላቸው። የቂያማ ቀን ሌቦች ምልክት አላቸው። በግ ሰርቆ ከሆነ በጓን ተሸክሞ ነው የሚመጣው። መሬት የገፋ ከሆነ መሬቱን አንጠልጥሎ ይመጣል። የገፋውን ያክል መሬት ማለት ነው። ሟች ላይ የሚጮህ ከሆነ አስለቃሽ ከሆነም የራሱ መገለጫ አለው። يعرف المجرمون بسيماهم ሙጅሪሞች በምልክታቸው ይታወቃሉ። እና ዘካ ከልካዮችም ይታወቃል። እንዲህ ሆኖ እንዴት ይከለክላሉ? ስለዚህ መከልከል አልነበረባቸውም። ነገር ግን ወህዲረት الانفس الشح ነፍስ ስስታም ነች በባህሪዋ ይላል አላህ። ግን ومن يوق شح نفسه فأولئك هم المفلحون የነፍሱን ስስት የተጠበቀ ነፍስያን ተይ ይበቃሻል፣ አላህን የሰጠኝ መስጠት አለብኝ በትክክል ቆጥረህ አስበህ ነው መስጠት ያለብህ፣ እንዳይጎል ማለት ነው። የሰው ሀቅ እንዳትበላ ችላ ብለህ አይደል እኔ ያላወቅኩም ነበር። ዘካ ማውጣት የወጀበበት ሰው ስለ ዘካ አወጣጥ መማር ዋጅብ ነው በሱ ላይ ብለናል አይደል? ሰላት መስገድ የወጀበበት ሰው ሰላት እንዴት እንደሚሰገድ ዋጅብ ነው በሱ ላይ ማወቅ። ሳላቅ ነው የተበላሸብኝ ማለት የለም። እስከ ዛሬ ላለፈው አላህ ይቅር ይላል። ተውበት አድርግ፣ ተውበት ማድረግ አለብን። ከዚህ በኋላ ግን መውጣት ካለበት ዘካ ደግሞ የሚገርማችሁ ገንዘብን አይቀንስም፣ ንግድን ቢያፋፋ እንጂ የበለጠ ሀብታም ቢያደርግህ እንጂ። ፈስአሉል ሙጀሪቢን ይሄንን እስቲ ጠይቋቸው፣ ዘካ በትክክል የሚያወጡ ሰዎችን እንዴት ነው በሏቸው። ንብረታቸው በየጊዜው ሲፋፋ በየጊዜው ሲዳብር ነው። ለምን? አላህ ለአላህ ነው የሰጡት። አላህ ለአላህ Subhanahu Wa Ta'ala የተሰጠ ደግሞ ሰደቃ ረሱል አለይሂ ሰላቱ ወሰላም አይቀንስም ብለዋል። አረ እንደውም ይጨምራል፣ በረካውን እንደውም ከፍ ያደርገዋል፣ ጠምዓኒናውን እርካታውን ይጨምርለታል። አላህ Subhanahu Wa Ta'ala ሐላል የሆነ ገንዘብ ያበዛለታል እንጂ የሚያጎልበት ነገር የለም። ስለዚህ አትሰስቱ፣ ሙስሊሞችን አስደስቷቸው፣ ምስኪኖችን አላህ የነገራችሁን ማለት ነው። ይሄን ስታረጉም ደስ እያላችሁ መሆን አለበት። ልትጨነቁ አይገባም፣ ልንጨነቅ አይገባም። ዘካ ስናወጣ ጨንቆን አይደለም፣ ደስ እያለን። ለማን ነው የምንሰጠው? ለአላህ ነው። ለሰውየው እጁ ጋር ሳትገባ በፊት አላህ ጋር ትደርሳለች። አይሻ ረዲየላሁ ዐንሃ ሀዲያ ከመስጠቷ በፊት ትቀባባው ታሰማምረው ነበር ይባላል። ውብ አድርጋው ነው የምትሰጠው። ምንድነው ሲባል እቺ ሰደቃ ሰውየው እጅ ሳትገባ በፊት አላህ ጋር ነው የምትደርሰው። ስለዚህ በደንብ ጥሩ የሆነ ገጽታ እንዲኖራት ነው የሚያደርጉት። የረሱል አለይሂ ሰላቱ ወሰላም ሚስቶች ነበሩ፣ ኡሙል መሳኪን የሚባሉ ሁሉ። መኖሪያ ቤቱ በሪባ ምክንያት የተያዘ ሰው እንዳይወሰድበት መስጠት ይችላል ወይ? አላውቀውም። ይሄ የዘካን ብር ለመስጂድ የሚሰጡና ሙሉ ብሩ ለአንድ ሰው ሰጥተን ሀብታም አድርገን ለመጪው ዘካ ያወጣል የሚሉስ፣ ሙሉ ብሩ ለአንድ ሰው ሰጥተን ሀብታም አድርገን ለመጪው ዘካ እንዲያወጣ ይሄንን አላለም አላህ Subhanahu Wa Ta'ala። እነኚህ ምስኪኖች ካሉ ሙህታጆቹ ፈላጊዎቹ ካሉ በትክክል በፍትህ በተቻለን መጠን እንሰጣቸዋለን። ፈላጊዎች ብዙ እያሉ ሰዎች ከሌሉ ግን እንሰጠዋለን። ተቀባይ ከሌለ ሌሎች ጠባቂዎች እያሉ አንዱን ብቻ እንካበውና እሱ ዘካ ያውጣ እነኚህ የተራቡ ይኑሩ አንልም። መሆን ያለበት ምንድነው? ፈዕጡ ኩለ ዚ ሐቅን ሐቀሁ፣ ለሁሉም ባለመብት መብቱን ስጡት፣ የምትችሉትን ያክል አድርሱላቸው በፍትህ ማለት ነው። አንካን አይደለም ዘካ የምታወጣው ቀርቶ ልጆች ካሉ እኮ ለልጆች ስትሰጥ ፍትሃዊ ሁን ብሏል ረሱል ዐለይሂ ሰላቱ ወሰላም። ፍትሃዊ ሁን እንጂ አንዱ ልጅ ሀብታም ይሁንና ሌሎቹ በሚቀጥለው ሀብታም ይሆናሉ አይደለም የምትለው። ለነሱ ፍትሃዊ ሆነህ ታስተዳድራለህ። አሁንም በዚህ ገንዘብ ላይ አንተን አላህ ኃላፊ ሲያደርግህ ለምትወደው ለተመቸህ ሰው አይደለም፣ በትክክል ለሚገባቸው ሰዎች ስጥ። በፍትህ አስተዳድረህ ከሆነ ሰጥተህ ከሆነ ትመሰገናለህ፣ በደል ካለበት ትጠየቃለህ ነው። ወላሁ አዕለም። ለመሰለህ ይሄ ግዴታ ነው ካለ በኋላ ይሄንን እዩ አይ ፈረደሃ አላሁ ዐለይና በእኛ ላይ አላህ ግዴታ አድርጓታል። አን ኑዕጢሃ ሃኡላኢ ለነኚህ ምስኪኖች እንድንሰጣቸው፣ ወላ ኑዕጢ ገይረሁም ከነሱ ውጪ ላለ አካል ላንሰጥ። ይሄ ልብ በሉ፣ ከነሱ ውጪ ላለ አካል ላንሰጥ። ሰው ዛሬ ሰራተኞች ካሉት ለሰራተኞቹ፣ ለጓደኞቹ፣ ነገ ከነገ ወዲያ የሆነ ነገሮችን የስራ ሁኔታን የሚያፋጥኑለት የሚያስተካክሉለት ለሆኑ ሰዎች ቢኖራቸው ማለት ነው። አንዳንድ ሰዎች ደግሞ አጭበርባሪዎች አሉ፣ ለሰው እንሰጣለን ብለው መንገድ ላይ የሚያስቀሩ። ስለዚህ ይሄ ቸልተኝነት ያስጠይቃል። ለማን እንደሚሰጥ ማታውቀው ሰው ዝም ብለህ ስጥ ብለህ ብሩን ቆጥረህ እሱ ጋር አስቀርቶት ቢሆንስ፣ ሰጥቻቸዋለሁ ለምስኪኖች ቢልስ፣ አንተ በቃ ሄደህ መስጠት ስለከበደ ወይም ደግሞ እነሱን ማግኘት ስለደበረ ድሃዎቹን ምስኪኖቹን እንደዚህ አይነት ሰው መሆን የለብንም። ለሰዎቹ እንደውም አስደስተን ነው መስጠት ያለብን። መሀል ላይ ሊያስቀር የሚችል ሌባ መሀሉን በልቶት ከቀረ እኛ ቸልተኛ ሆነናል። የኛ ገንዘብ ቢሆን እንደዛ አንሆንም። ስለዚህ እንጠየቃለን። አላህ ለዛ ነው ለነኚህ ስጧቸው ነው ያለው ግዴታ ሲሆን ረሱል ዐለይሂ ሰላቱ ወሰላም ለዛ ነው ዘካን ለሚገባቸው ሰዎች ስጡ። ወላሁ ዐሊሙን ሐኪም ይላል። አላህ አዋቂ ነው የምትሰሩትን ነገር ጥበበኛም ነው። ለነኚህ ይሰጥ ሲል አላህ ስለሚገባቸው ነው በዚህ መልኩ ያዘዘው እንጂ ለዘመዳችሁ ስጥ ይል ነበር ቢገባ ኑሮ። ወተፋሲሉ ዛሊከ ለማንኛውም የዘካ ዝርዝሩ የዚህ ዝርዝር መዝኩረቱን ተጠቅሶላቸዋል። ፊ ኩቱቢል ፊቅህ ፊቅህ ኪታቦች ውስጥ ተገልጿል። ወላ ሐጀተ ኢላ ተፍሲሊ ሁና እዚህ ላይ ብዙም ዝርዝር አያስፈልግም አሉ። የፊቅህ ኪታቦች ውስጥ በዝርዝር አለ። አላ ኩሊ ሐሊን ቅድም ብያለሁ። በተለይ ዘካ የወጀበብን ወንድሞች ካለን ዘካ ካለብን ወንድሞችም ሆነ እህቶች ዘካ እንዴት እንደሚወጣ መማር ዋጅብ ነው። አልዕልሙ ቀብለ አልቀውሊ ወልዐመል እውቀት ይቀደማል ከንግግርም ከስራም በፊት ይዘነው እንዳንሞት። እንዴት ነው የሚሰጠው? መጠየቅ መማር አለብን፣ መስማት አለብን። ድምጾች ካሉ ስጡኝ ብላችሁ አንብቡ። ቁጭ ብለህ ማንበብ አለ። ቁጭ ብለህ ለምን ዘካ ከማውጣት በፊት ስለ ዘካ ማወቅ ግዴታ አለብን፣ ግዴታ አለብን። ስለዚህ ያለ እውቀት ሰርተን ቢሳሳት እንጠየቃለን። ለምን العلم قبل القول والعمل ማለት العلم شروط العلم شرط لقبول العمل ማለት ነው። ስራ አላህ ዘንድ ተቀባይነት እንዲኖረው እውቀት መስፈርት ነው ማለት ነው ይላሉ እነ ሸይኽ አልቡኻሪ ረሂመሁላሁ ተዓላ። ወተሱመ ረመዳን ረመዳንን ልትጾም ነው አሉት አይደለ? ረመዳን ማለት መቼም ዘጠነኛው የሂጅራ አቆጣጠር ወር ነው። ምን ማለት ነው? ቢአን ቱምሲከ ዐኒል ሙፍጢራት ነው። መጾም ማለት ልትቆጠብ ነው ከሚያስፈጥሩ ነገሮች ሚን ጡሉዕ الفجر ፈጅሩ ብቅ ካለ በኋላ ንጋት ከወጣ በኋላ ማለት ነው። አታኒ ሁለተኛ ሁለት ፈጅሮች ስላሉ ነው። ፈጅሩል ካዚብ አለ፣ ውሸታሙ ፈጅር ይሉታል፣ ወይም ትክክለኛ ያልሆነ ፈጅር ማለት በአንድ በኩል ብቅ የሚል የሚመስል የሆነ ወጋገን የሚመስል ነገር ሊታየን ይችላል። እሱ ፈጅር አይደለም። እሱ የመጀመሪያው አዛን የሚባልበት ነው። ትክክለኛው ፈጅር ሳዲቅ ሙሉውን አድማሱን ይሸፍኗል። በጎን በፀሐይ መውጫ በኩል ሰፋ ያለ ርቀት አለው። እሱ ማለት ነው ፈጅር ማለት ጎህ ማለት ቀላ የሚል በአንድ በኩል በሁሉም የሰማዩ ጥግ ላይ ሰፋ ብሎ የሚታይ አለ። እሱ ሲወጣ ጀምሮ እስከ ፀሐይ እስክትገባ ድረስ ተዓቡደን ሊላሂ አላህን ለማምለክ በሚል ንያ ኢንሻአላህ በሚቀጥለው ስለ ረመዳን ወይም ስለ ጾም እናያለን ኢንሻአላህ ተዓላ። የሴቶችን ጥያቄ የጨረታ ናት ነው።